ዛሬ ዞማ ሙዚየም እንገኛለን። እዚህ በጣም እጅግ ያማረና በጥበብ የተሰራ ቦታ ነው። በተፈጥሯዊም በሰው ሰራሽም በጣም ያማረ ቦታ ነው ያለ ነው። ዛሬ ከመስራቿ ከወይዘሮ መስከረም አሰግድ ጋር ትንሽ አብረን እንቆያለን። አብራችሁን ተከታተሉ። በጣም እናመሰግናለን ስለጋበዝሽን እና ትንሽ ራስሽን ብታስተዋውቂ።
እኔ እንግዲህ መስከረም አሰግድ እባላለሁ። ስሜን አስተዋውቀሻል። ከመስራቾቹ አንዷ ነኝ። ሁለት ነን የመሰረት ነው። አንደኛው ኤልያስ ስሜ ይባላል። እና ይሄንን እንግዲህ ከመሰረት ነው ቆይተናል። ዞማ ከነ concept ኡ ከነ ስራው ከተጀመረ በፈረንጆች 2002 ላይ ነው የመጀመሪያው ዞማ ለህዝብ የተዋወቀውም ወደ ስራም የተጀመረው ማለት ነው።
በፊት ሌላ አለ ማለት ነው?
አዎ፣ ትንሿ ዞማ አለች። እሷ እንዲያውም በጣም በጣም ታዋቂ ነበረች። አሁንም እንግዲህ እዚህ ላይ ያለን ትኩረት በሙሉ ወደዚህ ስለመጣ ነው እንጂ ትንሿ ዞማ እንዲያውም በኒውዮርክ ታይምስ ከ55 የተለየ ቦታዎች መጎብኘት ካለባቸው 13ኛው ሆና ከ13ኛው ውስጥ ፎቶግራፏ እዛ ላይ የምትታየው እሷ ነች። እሱም ልክ እንደዚሁ በጭቃ የተሰራች ቤት ነች። በጣም የምታምር ብዙ ብዙ እንቅስቃሴዎች የተደረጉባት ነች እና እናት ነች። ለዚህ ነው። ከዛ በኋላም እንግዲህ ይሄ ከተመሰረተ አሁን ሁለተኛ ዓመት አልፎታል ማለት ከተከፈተ ነው። ስራው ከተጀመረ ግን ወደ 7 ዓመት እስክንጨርሰው ድረስ የፈጀው ጊዜ ያን ያህል ነው ማለት ነው። 4 ዓመት ውስጥ ነው ሰርተንበት ከዛ በኋላ ለህዝብ የወጣው። እንግዲህ አንዱ ደጋግሞ የሚጠየቀው ጥያቄ ምንድነው? ዞማ ማነች? ዞማ ምንድነው? ዞማ ለምን ተሰየመ የሚለው ነው። እና ዞማ ወጣት አርቲስት ነበረች በጣም ከልጅነቷ ጀምሮ። ዞማ እንደውም ዛሬ እንደውም በአዲስ መልክ ልንገራቸው የዞማን ታሪክ እና እኔ ከህፃንነት ጀምሮ ማውቃት ሰው ነች፣ ታላቄ ነች። ግን እሷ የሞተችው ግን በ27 ዓመቷ ነው እና በጣም ወጣት ነች ስትሞት። የዞማ ውስጥ በጣም የሚገርም በቃ ተፈጥሮዋ ራሱ መስጠት ነው። ሌላ ነገር የምታውቀው ነገር የለም እና ደግ ነች እና ይሄን ነው በዚህ ነው የማውቃት። ግን ዋናው መሰረቱ ደግሞ ምንድነው? ወጣቶችን ሁሉ ትወክላለች። በተለይ ያለ እድሜያቸው የተቀጩትን ወጣቶች እንደሷ በጣም በሚገርም አይነት ሂደት ውስጥ እያሉ በአጋጣሚዎች ምክንያት እሷ በማህፀን ካንሰር ነው በዚህ ዓመት የተለየችውና ምንም ልጅም አልወለደችም። ያው ይሄን ወልዳለች እና አንድ ጊዜ የማስታውሰው አለ፣ ለአፖሎ 11 ይመስለኛል፣ በቃ ዓለም በሙሉ አስደንግጦ ነበረ የአፖሎ ተፈንጥቆ መውጣት እና ጨረቃ ላይ መሄድ፣ ጨረቃ ላይ አሜሪካኖች መጀመሪያ በእግራቸው ሲሄዱ፣ ያው ከዛ በፊት ያው ዩሪ ጋጋሪን ነው ከራሽያኑ ማለት ነው። ግን የአሜሪካኖች እዛ ሄዶ ባንዲራቸውን የሰቀሉ ጊዜ ውድድር አድርገው ነበረ እና በልጅነት የማውቀው ነው። ውድድሩ ወጣት አርቲስቶች በየዓለም ያሉት ያላቸውን የወደፊት ህልም በዚህ ምክንያት የተሰማቸውን የሚገልጽ ነው እና ትዝ ይለኛል እሷ የሰራችው art ልጅም ብሆን በጣም አስታውሰዋለሁ። የአይን ብሌን ውስጥ ነበረ፣ ጥቁሯ ውስጥ ነበረ እንትን ያደረገችው painting ሰርታ ውስጧ የአይኗ ብሌን ውስጥ እንትን astronaut ኦቹ ጨረቃ ላይ ሲሄዱ ነበር የሰራችው። እና እንግዲህ ያን ጊዜ ስንት ዓመት ይሆናታል? 17 ዓመት፣ 16 ዓመት እንደዚህ ቢሆናት ነው። በጣም ወጣት ነበረች። ግን ያን ጊዜ እኔ ትንሽ ነኝ፣ በጣም ትንሽ ነኝ፣ ግን ይነካኝ ነበር። Painting ኦቿ ምኖቿ እንትን የእቃዎቿን ደግሞ ወደ ውጭ ወደ አሜሪካ ስትሄድ እንዳለ የምትሰራበትን የቀለም የ art እንትኖቿ ሙሉ ለእኔ ትታ ነበር ሄደችው፣ ሰጥታኝ ማለት ነው። እና ታውቅ ነበረ ድሮም ውስጤ የነበረውን ስሜት። ለማንኛውም ዞማ እንግዲህ ያው እንዳልኩት ትወክላለች ወጣቶችን በሙሉ እና ዞማ ስንለው አብረውኝ ያሉትን አጠቃላይ የማውቃቸውንም ማላውቃቸውንም በድንገት የተቀጩትን አርቲስቶች በሙሉ መዘከሪያ ነው ማለት ነው። ሌላው ደግሞ ለወጣቶቹ ዋናው እንግዲህ ዞማ ሊሰጥ የሚችለው ተጽዕኖ ወይም ደግሞ ወጣቶቹም ራሳቸው እዚህ ላይ የሚያመጡት ተጽዕኖ ምንድን ነው? እኛም ከነሱ የምንማረው ብዙ ነው። ምክንያቱም በጣም የሚገርም ትውልድ ነው። በጣም ጭንቅላቱ ሰፊ ነው። ብዙ አዳዲስ ነገሮችን ለማየት በጣም ለማወቅም የሚጓጓ ነው እና ዞማ እንግዲህ ይሄ ያለንበት ዞማ ሙዚየሙ ይሄን ነው ይሰጣል ብለን እናስበው።
ያው ከማህበራዊው ተጽዕኖ ጋር ደግሞ በተያያዘ በአካባቢው ላይ ያለው አሁን እዚህ አካባቢ ከመሰራቱ በፊት እንደዚህ እንደሚያምሩ እንደሚታዩ እንዳልነበር ይታወቃል። ስለሱ ደግሞ ትንሽ።
አዎ፣ መሬት ደግ ነች። በቃ በሱ መጀመር እፈልጋለሁ። ምክንያቱም መሬት በጣም ደግ ነች። ይሄን ሁሉ ነገር እያደረግንባት፣ ይሄ ሁሉ ውርጅብኝ፣ ይሄ ሁሉ አቶሚክ ቦምብ እየተሰራባት፣ ምን ስንት ነገር እየተደረገባት እንጀራ እንበላለን። ይሄ ሁሉ ሆኖ ታበቅላለች። ስለዚህ አንድ መማር ያለብን ራሷ የምንኖርባት መሬት ደግነቷን ነው። ለዛ ደግነት ምንድን ነው የምትመልሺው? አንዱ በማጽዳት ነው። አንዱ ከቆሰለችበት ማዳን ነው። ምክንያቱም እኛን እያዳነችን ነው። አሁን እኔና አንቺ ቁጭ ብለን ማውራት አንችልም፣ የለገሰ መሬት ውስጥ ባንኖር ኖሮ። ገባሽ? የምንተነፍሰው አየር ራሱ ኦክሲጅኑም ካርቦን ዳይኦክሳይዱም ከየት ይመጣል? ከሚበቅለው አትክልት ነው። እና እዚህ ቦታ ላይ ስንመጣ በጣም ቆሻሻ ነበረ። ያንን ስናጸዳ ምን ስንል ያው ከአካባቢው ሰው ጋር አብረን ነው የምንሰራ የነበረው። ጸድቶ እንግዲህ እንዴት እንደሚለወጥ ያሳየንበት ነው። ይሄ ማለት አሁን ቅድም እንዳልኩት ነው። አትክልት ማለት ቆሻሻ ከዚህ ወጥቶ ወደ ወንዙ የሚሄደውን እኛ ከተቆጣጠር፣ አካባቢያችን ያለው እያንዳንዱ ቤት መቆጣጠር ቢጀምር አዲስ አበባ እንዳለ ትጸዳለች። እያንዳንዱ ወንዙ ልክ እንደ ራሱ እንዳልሆነ፣ የሚጠጣው ውሃ እንዳልሆነ፣ ማንነቱ እንዳልሆነ ካየው ምንም ለመጣል እዛ ውስጥ ወደ ኋላ አይልም። ሽንት ቤት ራሱ ሲሰራ ወንዙ ውስጥ ይፈሳል እየተባለ ሲሰራ በጣም ነው የሚዘገንነው። ወንዙ ውስጥ ሳይሆን እንዴት ብዬ አድነዋለሁ ነው። አሁን እዚህ ለምሳሌ ባዮጋዝ አለ። ባዮጋዝ የሆነበት ምክንያት ማንኛውም የሽንት ቤት ውጤት እዛው ተመልሶ እንደገና ጋዝ ሆኖ እንደገና ወጥ ቤት ውስጥ የምንበላው በሱ በመጣው ጋዝ ነው። ይሄንን ድፍረት ይጠይቃል። እንደ ምሳሌ ነው እንጂ ይሄ እኮ እንዳለ እስቲ አስቢ፣ በኢትዮጵያ ጥበብ ቢሰራና በእንደዚህ አይነት environmentally ዓለም አቀፍ ብናደርገው ምን ያህል ሀብታሞች እንደሚሆን። እጃችን ላይ ነው ያለው ያ ሀብት ማለት ነው። ዞማ አንዱ የትምህርት የዚህ የሚውዚየሙ አካል ትምህርት ቤቱ ነው። ትምህርት ቤቱ የተወሰኑ ተማሪዎች ናቸው ያሉት። የምናስተምርበትም ዘይቤ ትንሽ ለየት ይላል። ከሌሎችም ዓለሞች የተለያዩ ነገሮች ለቅመናል። በዚህ አይነት ትምህርት የሚማሩ የሚያስተምሩትን ማለት ነው። ለምሳሌ እንደ edible school yard የሚባለው ተማሪዎችን ወጥ ቤት ውስጥ ምግብ እያሰሩ ማስተማር ማለት ነው። እና እዛ ገብተው ምግብ፣ ሂሳብም ሳይንስም ማንም ቋንቋም የተለያዩ ነገሮችን የሚማሩት ወጥ ቤት ውስጥ ምግብ እየሰሩ ነው። አንዱ የምናስተምርበት ዘይቤ ነው። ይሄ አለስ ዋተር ከምትባል ያመጣ ነው ሀሳብ ነው። ሌላው ደግሞ ከዛ ባሻገር ከሞንትሶሪም የወሰድናቸው አሉ። ሁሉ ነገር በእጅ እየነካኩ እንዲማሩ ማለት ነው። ሌላው ደግሞ ውጭ በብዛት ብዙ የምናስተምራቸው ክፍሎች ከክፍሉ ውጭ ናቸው። በብዛት ልጆቹ ምክንያቱም አንዱ የሚያደርጉት ዋናው እንደውም ትልቁ የሚያደርጉት ምንድነው? አትክልት ያበቅላሉ። ከስር ጀምሮ ከእንትን ጀምሮ ከፍሬው ጀምረው ማለት ነው ያበቅላሉ። ያን ሲበቅል ያዩታል። እዛ ላይ ትዕግስትም ጭምር ነው የሚማሩት። ምክንያቱም ከዛ ጀምሮ ከመጀመሪያው ጀምሮ እስኪያድግ ድረስ ካሮት እስኪሆኑ ወይ ቲማቲም እስኪሆኑ ወይ ምን እስኪሆኑ ሲጠብቁ እዛ መጠበቅ እንዳለባቸው ሁሉ ነገር በችኮላ እንደማይሆን የሚማሩበት ዘይቤ ነው። ከዛ ደግሞ ካደገም በኋላ ያንን እያንዳንዱ ሂደቱን እዛ ውስጥ ያሉት ምንድን ናቸው፣ ሳይንሶቹ ምንድን ናቸው የሚለውን ነገር በሙሉ። ስለዚህ እንደዚህ ቀለል ባሉና ከሁሉም ከተማርናቸውን ነገሮች አንድ ላይ አጣምረን አምጥተን ልጆቻችን እኛ ላምም ያልባሉ፣ ቅቤ እንዴት እንደሚወጣ ያውቃሉ፣ አርጎ ያወጣሉ፣ ምን ምን ይላሉ፣ አጓት እንዴት እንደሆነ ያውቃሉ፣ ዳቦ እንዴት እንደሚጋገር ያውቃሉ፣ ሰላጣ ያመጣሉ፣ ይሰራሉ። ተማሪዎች በተለይ በብዛት ትምህርታቸውን ከውጭ ከክፍል ውጭ ሆነው የሚውሉበትን መንገዶች ነው የምናመቻችላቸው። ልጆችን ስታስተምሪ ሙሉ ኃላፊነት ወስደሽ ነው። ረጅም ሰዓት ከሆነ ይዘሻቸው የምትይው ከቤተሰቦቻቸው እኮ በይበልጥ የሚያሳልፉት ትምህርት ቤት ነው። ስለዚህ ያንን ቦታ በተቻለ መጠን የምትቀርጭበትንና የሚቀጥለውን ትውልድ የምታፈሪበትን ነው።
ከተሞች እያደጉ ሲመጡ የአካባቢ የአየር ንብረት ብክለት ይፈጠራል እና እናንተ በሱ ዙሪያ የምትሰሩትን ስራ በጣም የሚደነቅ ነው።
ከተማ ውስጥ በጣም በሚገርም ሁኔታ እየተለወጠ ነው። በጣም በጣም በፍጥነት ደግሞ ሲለወጥ ደግሞ የተወሰነ በጣም የሚገርሙ አይነት ቆንጆ ግንባታዎች ሲሰሩ እናያለን። በብዛት ደግሞ በጣም የሚያስፈሩ ብዙ ነገሮችን ያላካተቱ፣ ሌላው ቀርቶ ድንገት እንኳን መሬት ቢንቀጠቀጥ የሚለውን ጥያቄ እንኳን ያልመለሱ ማለት ነው። እንዴ ዘላቂነት እድሜያቸውስ እንዴት ነው? የብረትስ አይነት ምን አይነት ነው? እንደዚህ አይነት ነገሮች ሲሰሩና ያ በጣም አሳሳቢ ሁኔታ ላይ የሚያደርግ ነው። በተጨማሪ ደግሞ ከተማ ውስጥ የሚወጡት ቆሻሾች ወዴት ነው የሚሄዱት? አዲስ አበባ ለምሳሌ ከመጠን በላይ የሚገርሙ ወንዞች ያሏት ሀገር ነች፣ የወንዝ ሀገር ነች። እና እዛ ላይ ደግሞ በጣም ልንጠቀምበት የምንችለው የምናሳምረው ቦታ ነው።
በጣም ለማህበረሰቡም የሚጠቅም ትምህርት የሚያስተምር ድርጅት ነው ያላችሁ። እና ጎብኚዎች ሲመጡ ምን ምን facility ዎች አላችሁ እናንተ ለጎብኚዎች?
ጎብኚዎች ሲመጡ በመጀመሪያ ያው አትክልቱን ነው የሚመለከቱት፣ እሱ ነው የሚማርካቸው። በቃ ምክንያቱም ኤልያስ በጣም በጣት ከሚቆጠሩ የዓለም ትልልቅ አርቲስቶች አንዱ ነው። እና የእሱንም ጥበብ እናያለን እዚህ ጋር። ይሄ በተለይ እዚህ ጭቃ ቤቱ ላይ የምታየው ይህ ቅርጽ የተቀረጸው በሱ ነው። አትክልቶቹ አሉ። እንዴት አብረን የሰራናቸው ይሄን በሙሉ እንዴት አድርገን ነው አትክልቶቹን ወደ ጥበብ ወደ ቅርጽነት የምንለውጣቸው የሚለው ነው። ስለዚህ አንድ ምንም ነገር ስትሰሪ አጣርተሽና ማራኪ አድርገሽ ከሰራሽው ወደ ሰው ነፍስ ውስጥ ይገባል።
በቀጣይ ምን ምን ለመስራት ታስባላችሁ?
ከዚህ ቀጥሎ ወዴት ነው የምንሄደው? ከዚህ ባሻገር ወዴት እንደምንሄድ ራሱ ተፈጥሮ ይመራሻል። እና እኔ ብዙ አያስጨንቀኝም። አሁን ለዚች moment ነው የምጨነቀው። ለወደፊቱ ምንድነው ምን ትቼለት እሄዳለሁ የሚለው ላይ ነው እንጂ ምን እሰራለሁኝ፣ እንዴት ወዴት አድጋለሁ የሚለውን አይደለም። ግን አሁን እንጦጦም ላይ እየሰራን ነው። ሌሎችም እንደዚሁ በቤተ መንግስቱ ውስጥ አሁን Unity Park ወይም ደግሞ አንድነት ፓርክ ውስጥም ሰርተናል። የጥበብ ትምህርት ቤት art school ም ግቢውን በሙሉ ሰርተናል። እና ወደፊትም እንግዲህ ማድረግ የምንችለው ዞማን ሰፋ አድርገን እዚህ ቦታ ያለውን ማጠናከር እና በተለይ ደግሞ ቋሚነት የሚሆንበትን መንገድ ትምህርት ቤቱን ለማጠናከር፣ ምክንያቱም የልጆች ትምህርት ቤት አለ፣ እሱ ላይ ነው።
እሺ። እና በመጨረሻም ደግሞ ያው ወጣቶች እንደናንተ አይነት ስራ ውስጥ ለመሳተፍ፣ ማህበራዊ ተጽዕኖ የሚያመጡ ስራዎች ላይ ለመሳተፍ ያሉ ሰዎችን በአጠቃላይ ምን ትያቸዋለሽ?
እኔ መጀመሪያ ማለት የምፈልገው በጣም በጣም ባለፉት አመታት ውስጤ ከገባውና ከሚያስደስቱ ነገሮች አንዱ እንዳንቺ አይነት ወጣቶች እንዲህ አይነት ጥያቄ ስለሚጠይቁኝ ነው። ይሄ ማለት already መንገዱ ተጀምሯል ማለት ነው። ራሱ ፍላጎታቸው ለማወቅ ያላቸው ፍላጎት፣ መጥተው የሚጠይቁኝ ጥያቄዎች ራሱ በቃ ለእኔ ህይወት ነው ይሄ። ስለዚህ የምላቸው ምንድነው፣ ብዙ አጠገባችሁ ያለ ነገር አለ፣ እዚሁ እጃችን ላይ ያለ ነገር። ትልቁ ነገር ደግሞ መምከር የምፈልገው ለሰው ልጅ ለእድገት ትልቁ ጠላት ፉክክር ነው። እና ፉክክር ሳይሆን መተባበር ሆኖ ተባብረን የምንሰራበትን መንገድ ነው። ይሄ ራሱ environment ኡ ይጠይቀናል። መተንፈስ፣ ምንተነፍስ አየሩ ራሱ ይጠይቀናል። ይሄንን ፀሐይ ትጠይቀናለች። ይሄንን ራሱ nature ይሄንን ነው እየለመነን ያለው። ስለዚህ ተባበሩ እያለች ነው። ምክንያቱም እዚህ ጋር ሶስት አራት አይነት ስታበቅሊያቸው ተጋግዘው በጣም ፏ ብለው ነው የሚያድጉት እንጂ አንዱ አንዱን ለማውደም አይሞክርም። እንደዚህ አይነት ነገሮችም ስላሉ በቃ ከደከመው እንኳን እንደምንም ሲታገል ነው የምታየው። ጥዱ ከባህር ዛፉ አጠገብ እንደምንም ብሎ የሀገር በቀሉ ጥድ ባህር ዛፉ ለምኖ አጠገቡ ተጣብቆ ቀስ ብሎ ሲያድግ ስታየው ያ በጣም ውስጥሽ ይገባል። እና ወጣቱ ምናልባት እኔ ማለት የምፈልገው፣ ማሳለፍ የምፈልገው ነገር በተአምር ፉክክር ውስጥ እድገት የለም። በተአምር አብሮ በመስራት ውስጥ ብቻ ነው እድገት ያለው። እና ወጣቱ አብሮ እንዲሰራና ሀገር እንዲያለማ ነው።